ጤና ይስጥልን የተከበራችሁና የተወደዳችሁ የኢትዮ ከረንት ቤተሰቦቻችን እንደምን አላችሁ? የዕለቱ የዜና እወጃችን እንሆ ጀምረዋል። አዳዲስና ወቅታዊ መረጃ ማስደመጥ ጀምረናል። በቅድሚያ ርዕሰ ዜናዎችን እነግራችኋለን። አብራችሁን ቆዩ። ኤርትራ ኢትዮጵያን ከሰሰች። በምን ጉዳይ ከሰሰች የምንለውንም በዝርዝር እንመለሰበታለን። ህዝባዊ ወያኔ ሓርነት ትግራይ የወልቃይትን ካርድ መሳቡ በስፋት እየተሰማ ይገኛል። ይህም በዝርዝር የምንሰማው ይሆናል። ቅርቡ የአማራ ክልል ፕሬዝዳንት አቶ አረጋ ከበደና እንዲሁም የቀድሞ የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት የነበሩት አሁን የምስራቅ አፍሪካ ልዩ አማካሪ የሆኑት አቶ ጌታቸው ረዳ ወደ ወልቃይት ተናግረው ከህዝቡ ጋር ምክክር አድርገው ነበር። ከዚያ በኋላ ምን ተፈጠረ የሚለውን ነገር በዝርዝር የምናየው ይሆናል። እነዚህን የመሳሰሉ አርዕስተ ዜናዎች ወደ እናንተ ይዘን ቀርበናል። አሁን ወደ ዝርዝር ጉዳዮች እንገባለን። አብራችሁን ቆዩ። ኤርትራ ኢትዮጵያን ከሰሰች። ባለፉት ጥቂት ቀናት ውስጥ የኢትዮጵያ መንግስት ኤርትራን በኢትዮጵያ ሉዓላዊ ግዛት አንድነት ጥሳ እየፈጸመች ነው በማለት ክስ ለመመስረት በተባበሩት መንግስታት ድርጅት United States Group እና ለበርካታ የሀገራትና የመንግስት መሪዎች ደብዳቤ በመላክ ጭምር ዲፕሎማሲያዊ ዘመቻ አጠናክሯል ሲል ዛሬ ካወጣው መግለጫ ላይ ተመልክተናል። የኢትዮጵያ መንግስት ዓለም አቀፋዊ ማህበረሰብ ለማሸማቀቅና ለረጅም ጊዜ ለዘለቀው ጦርነት አጀንዳ ድጋፍ ለማግኘት በግልጽ እየሰራ ይገኛል ብሏል። እውነታው ግን የኢትዮጵያ ገዢው የብልጽግና ፓርቲ በግድየለሽነት ላለፉት 2 ዓመታት ባልተጣራ መግለጫዎች እንዲሁም ቀስቃሽ ሰበር ትንኮሳዎች በራስ አነጋገር የኤርትራ ወደቦችን በተቻለ ህጋዊ አላስፈላጊ ሆኖ ወታደራዊ ኃይል ለማግኘት ሲያደርግ ቆይቷል። የኢትዮጵያ መንግስት ከቃላት ትንኮሳ ባለፈ የጦርነት መሳሪያ ግዥና እልፍ አእላፍ ሀገር የማፍረስ ተግባራት በመስራት ላይ ይገኛል ብለዋል። ምንም እንኳ እነዚህ ቀስቃሽ ድርጊቶች የኤርትራ ሉዓላዊ ግዛት አንድነት እንዲሁም ክልላዊ መረጋጋት አደጋ የሚጥሉ ቢሆንም የኤርትራ ከፍተኛ ገደብ ማድረጓ መርጣለች ብለዋል። የኢትዮጵያ ገዢ አካል ኤርትራ ሉዓላዊነት ግዛት አንድነት በመጣስ ውንጀላ ላይ ይገኛል። ይህ ያልተገደበ ውሸት ነው ሲል ከሷል። ህዝባዊ ወያኔ ሓርነት ትግራይ የወልቃይትን ካርድ በመሳብ በስፋት እየተሰማ ይገኛል። ህጋዊ ሰውነት በምርጫ ቦርድ የተነሳ ህወሓት በወልቃይት ጉዳይ ከበድ ያለ እርምጃ ለመውሰድ ዝግጅቱ እንዳጠናከረ እየተነገረ ነው። በዶክተር ገብረጽዮን ገብረ ሚካኤል የሚመራው ክንፍ ተፈናቃዮች ወደ ወልቃይት እናስገባለን በሚል ወታደራዊ እንቅስቃሴ መጀመሩን ዘገባዎች እየጠቆሙ ይገኛሉ። የሰማዕታት በዓልን ሽፋን በማድረግ ከተለያዩ army ክፍሎች የተውጣጡ ታጣቂ ቡድን ወደ ደደቢት፣ ጸለምትና አጽጌ ቀጠናዎች በማስገባቱን ተነግሯል። አማራ ክልል አስተዳደር አቶ አረጋ ከበደና የጠቅላይ ሚኒስትሩ አማካሪ የነበሩት አቶ ጌታቸው ረዳ ወደ ወልቃይት ጠገዴ አምርተው ከተመለሱ በኋላ መሆኑን ዳግም በጉዳይ ላይ ጥያቄ አስነስቷል። እኔ በወልቃይትም ይሁን በጸገዴም የኢኮኖሚ ተጠቃሚ እንጂ የማንነት ጥያቄ አለ ብዬ አላምንም ሲሉ አቶ ጌታቸው ረዳ አስተባብለው ነበር። እኔ በወልቃይትም ይሁን ጸገዴ የማንነት ጥያቄ አለ ብዬ አላምንም ሲሉ አቶ ጌታቸው ረዳ ለአዲስ ስታንዳርድ አስታውቀዋል። የኢኮኖሚ ተጠቃሚነት ጥያቄ እንዳለ አውቃለሁ ብለዋል። ይህን ያሉት በሁመራ በተካሄደው ውይይት ተከትሎ በአማራ ሚዲያ ኮርፖሬሽን ወይ አሚኮ ባወጣው ሪፖርት ላይ የጠቅላይ ሚኒስትሩ የምስራቅ አፍሪካ ጉዳዮች አማካሪ ሚኒስትር ጌታቸው ረዳ ወልቃይት ጠገዴ ሕዝብ የማንነት ጥያቄ ተገቢ መሆኑን እናምናለን ብለዋል ሲል ያወጣው ሪፖርት አስተባብለዋል። ቀትር ላይ በጉዳዩ ዙሪያ አዲስ ስታንዳርድ የጠየቃቸው አቶ ጌታቸው ረዳ ከአውድ ውጭ የተወሰደ ነው ብለውታል። በመድረኩ ላይ የገለጹት እኔ በወልቃይትም ይሁን ጸገዴ ማንነት ጥያቄ አለ ብዬ አላምንም፣ የኢኮኖሚ ተጠቃሚነት ጥያቄ እንዳለ አውቃለሁ። ያም ሆኖ ግን የእኔ እምነት እንደተጠበቀ ሆኖ እነዚህ ያላቸው ሰዎች አለ ብላቸው የምታምኑ ከሆነ የሆነ ይሁን ጥያቄ በሰላማዊና በህጋዊ መንገድ መፈታት አለባት የሚል ነው ሲሉ ተናግረዋል። በመድረኩ ላይ የነበሩት አብዛኛዎቹ የአስመላሽ ኮሚቴ መሆናቸው በግልጽ ወደ ደጋገሙ ወጥተን ህዝቡ ጋር ተነጋግረን የህዝቡ ስሜት ምን እንደሆነ በተሟላ መልኩ ለመረዳት እንሞክራለን ስንል ነግሬያቸዋለሁ ብለዋል። ክልል መስተዳደር አቶ አረጋ ከበደና የጠቅላይ ሚኒስትሩ ምስራቅ አፍሪካ ጉዳዮች አማካሪ አቶ ጌታቸው ረዳ ከወልቃይት ጠገዴ ሰቲት ሁመራ ዘዋኖች ጋር በሁመራ ከተማ ተወያይቶ ነበር። በውይይቱ ላይ የአማራ ክልል ርዕሰ መስተዳደር የወልቃይት ጠገዴ ህዝብ ለበርካታ ዘመናት ግፍና በደሎች ደርሰውበታል ብለዋል። ይህ በደልም የሰው ልጅ ሁሉ ይረዳዋል ነው ያሉት። በዚህ ምክንያት የሚነሳው የወሰን ማንነት ጥያቄ በጉዳዩ በብረትና በጉልበት ለመፍታት ማሰብ ተገቢ ያለመሆኑን አንስተዋል። በየትኛውም ወገን በኩል ጉዳዩ ዘላቂ ሰላምን የሚያመጣና ህጋዊ ቅቡልነት ባለው መንገድ መፍታት እንደሚገባው አንስተዋል። ጉዳዩ ከመሰረቱ መፍታት የሚቻለው በጉልበት ይልቅ በሰላማዊ አማራጭ በመጠቀም መሆኑን ገልጸው በአማራ ክልል ህዝብና መንግስት በጉልበት የሚጣልበትን ኃይል እስካልመጣ ድረስ ሰላማዊ አማራጭ እንደሚጠቀም አስገንዝበዋል። የጠቅላይ ሚኒስትሩ የምስራቅ አፍሪካ ጉዳይ አማካሪ አቶ ጌታቸው ረዳ ወልቃይት ጥያቄ ህዝብ የማን ጥያቄ ተገቢ መሆኑን እናምናለን ብለው ሰው ከመሬት በላይ ከፍ ብሎ መታየት አለበት ያሉ አቶ ጌታቸው ወልቃይት ህዝብ ህዝቤ ነው ብሎ መቀበል እንደሚገባው ጠቁመው የትግራይ ህዝብ አጀንዳ የሰላም አጀንዳ መሆኑን አንስተዋል። ህወሓት መሪዎችና የትግራይ ህዝብ ፍጹም የተለያዩ አካል መሆናቸውን ተናግረው ሰላም ለመፍጠር ሁሉም አካላት ለየብቻ መመልከት ጠቃሚ ነው ብለዋል። የማንነት ጥያቄ መኖሩን እናምናለን፣ ጥያቄው ግን በህጋዊና ፍትሐዊ መንገድ መመለስ አለበት ነው ያሉት። ጥያቄው የግለሰብ ጥያቄ ባለመሆኑ የህዝብ ድምፅ መሰማት ይገባዋልም ሲሉም አብራርተዋል።
ዜና ስናልፍ የእስራኤል የምድር ኮማንዶች ኢራን ውስጥ በድብቅ ይንቀሳቀሱ እንደነበር ተገለጸ። የእስራኤል የመከላከያ ኃይል ዋና አዛዥ ኤያል ዛሚር እንዳሉት ከሆነ ለ12 ቀን በዘለቀው ጦርነት የእስራኤል የምድር ኮማንዶ አባላት በኢራን ውስጥ በድብቅ ስራዎች ሲሰሩ ነበር ብለዋል። የኮማንዶ አባላቱ ከእስራኤል አየር ኃይል ጋር በመናበብ የእስራኤል የኢራን አየር ክልልና ሌሎች አካባቢዎችን እንደተቆጣጠሩ ትልቅ ስራ ሲሰሩ እንደነበር የጦር አዛዡ ገልጸዋል። አዛዡ እንዳሉት እነዚህ ስኬቶች ሊገኙ የቻሉት ከሌሎች ነገሮች በተጨማሪም በአየር ኃይሎችና በመሬት ላይ በነበሩት የእስራኤል ኮማንዶች አባላት በተደረገ ውህደት ነው ብለዋል። የመጀመሪያው ሙስሊም የኒውዮርክ ከንቲባ እንደሚሆን እንደሚጠበቁ ዞህራን ማምዳኒ ማን ነው? በአሜሪካ ትልቋ ከተማ ኒውዮርክ ለከንቲባነት የሚደረገው ፍልሚያ 33 ዓመቱ ዞህራን ክዌን ማምዳኒ የመጀመሪያው ሙስሊም የዲሞክራሲ ፓርቲ እጩ መሆኑን ታሪክ ሰርቷል። ዞህራን አንጋፋ ፖለቲከኛና የቀድሞ የኒውዮርክ ከንቲባ የሆኑት አንድሪው ኩሞን ማሸነፋቸው በርካታ ፖለቲካ ታዛቢዎች አስደንቋል። የግራ ዘመም ፖለቲከኛ፣ የፍልስጤም መብት ተሟጋች፣ የስደተኛ ልጅ ሙስሊም የመሆን ዞህራን የበርካታ ዓመታት ልምድ እንደሆኑ የቢሊዮኖች ድጋፍ ያላቸው አንድሪው ኩሞን ያሸነፈ ነው ተብሏል። ዞህራን የምርጫው ቅስቀሳ በሀብት ክፍፍል፣ የህዝብ አገልግሎት በማስፋፋት፣ የከተማ ደህንነት ለመለወጥ ያሉት ያለመ ተራማጅ አስተሳሰብ ያላቸው ፖሊሲዎች ይዘው ነው የተነሱት። የምርጫ ቅስቀሳ በሀብት ክፍፍልና የህብረተሰብ አገልግሎት ለማስፋፋትና የከተማ ደህንነት ለመለወጥ ያለውን ተራማጅ ፖሊሲ ይዘው ነው የተነሳው። ዞህራን በኒውዮርክ ሁሉም አውቶቡስ ትራንስፖርት አገልግሎት ነፃ እንደሆኑ፣ የቤት ኪራይ እንዳይጨምር እገዳ መጣልና ማህበራዊ ቤት ልማት፣ ተመጣጣኝ ቤት መገንባትና የከተማ የምትቆጣጠራቸው የገበያ መደብሮች እንዲሁም ጤናማ የሸቀጥ ፍጆታ በአነስተኛ ዋጋ መቅረብ፣ ነጻ የልጆች እንክብካቤ ማድረግ የሚሉት የነዋሪዎችን ህይወት ማሻሻል ያተኮረ ፖሊሲዎችን አቅርበዋል። የኒውዮርክ የፖሊስ በጀት በመቀነስ በማህበራዊ ደህንነት፣ የአእምሮ ጤንነት ባለሙያዎች ጋር የአደጋ ጊዜ ምላሽ ሰጪዎችና ሌሎች ማህበረሰብ ያማከለ ስራዎች መስራት የሚል እቅድ ይዟል። ዞህራን እስራኤል ከሚቃወሙ ፖለቲከኞች አንዱ ሲሆን በጋዛ እየተፈጸመ ያለው የዘር ጭፍጨፋ ወይም genocide የሚል በተደጋጋሚ ሲናገሩ ያለ ፍርሃት ነው። ከጥቂት ወራት በፊት ታዋቂው ጋዜጠኛ መህድ ሀሰን ጋር በነበራቸው ቆይታ የእስራኤሉ ጠቅላይ ሚኒስትር ቤንጃሚን ኔታንያሁ ኒውዮርክ ቢመጡ ምን ታደርጋለህ ተብሎ ነበር። ተብሎ ለቀረበላቸው ችግር እንደሚገጥማቸውም ከወዲሁ ተናግረዋል። ዞህራን ፈርጠም ብሎ እንደ ከንቲባ ኔታንያሁ ኒውዮርክ ቢመጡ አሳስረው ነበር ሲሉ መልሰዋል። ይቺ ከተማ እሴቶች ለዓለም አቀፍ ሕግ ጋር የሚመጣጠኑባት ናት፣ ተግባሮችን ይህንም በማንጸባረቅ አለባቸው የሚል ምላሽ መስጠት የበርካታ ዓለም አቀፋዊ ሚዲያ መነጋገሪያ።